ሰዎች ሲተቹ አልወድም። በተለይ ኦርቶዶክሳውያን የተዋሕዶ ቤተክርስቲያን ልጆች የሆናችሁ ሰባኪ ተች መሆን ገድሉን የሚተቹ አሉ፣ ድርሳኑን የሚተቹ አሉ፣ ታምሩን የሚተቹ አሉ። ጊዮርጊስ አንገቱን ታርዶ ያጻፈውን ገድል 50 ግራም ሀብል አድርጎ ለመተቸት በጣም ከባድ ነው፣ ነውር ነው። እንግዲህ ቅዱስ ጊዮርጊስ በሃይማኖታችን አንገቱን በሰይፍ የተቆረጠ ነው። ቅዱስ ጊዮርጊስ እኮ ብሎ ለመተቸት አንገቱ ላይ 50 ግራም ወርቅ እየተብረቀረቀ ወንጀል፣ ልክን አለማወቅ ይባላል። አንዳንድ ሰው ውፍረቱን ለመቀነስ ግቢ ውስጥ ሲሮጥ ቆይቶ መጨረሻ ላይ አትሌቶች ማህበር ልመዘግብ ነው እንደማለት ነው። ወይም እነ ቀነኒሳ ጓደኞች ናቸው ለማለት ነው። ያ ሰውዬ እየሮጠ ያለው ቦርጭ ለመቀነስ ሜዳሊያ ለማምጣት አይደለም። ስለዚህ ኃይሌ ጓደኛዬ ነው ካለ ሰውየው የቦርጭ ብቻ ሳይሆን የጭንቅላትም ችግር አለ ማለት ነው። እና ተች ዳንኤል ተች አይደለም። ስለ አቡነ ተክለ ሃይማኖት አንድ መጽሐፍ የሚደክምበት መጽሐፍ እንዳለ አውቃለሁኝ። ዳንኤል ልክ ነኝ? ልክ ነኝ። እግዚአብሔር ይመስገን። አንድ የሚደክምበት መጽሐፍ አለ። ተች አይደለም ዳንኤል ገድሉን ከወንጌሉ፣ ድርሳኑን ከወንጌሉ፣ ተአምሩን ከወንጌሉ፣ እንደገና ደግሞ መጽሐፍ ቅዱስን ከኢትዮጵያ ቤተክርስቲያን ባህልና ትውፊት አንጻር ማየት የሚችል ብዙ ጊዜ ስብከቶችን ሰምታችሁ እንደሆነ በዚህ በኩል አደንቃለሁ። ያስቀጥልልን። ምላስህን ለመቆጣጠር ገንዘብ ለማድረግ ያብቃል። ምክንያቱም ገንዘብ በነገራችን ላይ ኤርትራ ብቻ ሰው ምላስ ይገነጠላል። ታውቃላችኋል? እውነቴን ነው። ምላስ ከተገነጠለ በፖለቲካ ድርድር አይመለስም። ምላስ እንዳይገነጠል በጣም መጠንቀቅ ያስፈልጋል። በተለይ የሃይማኖት ሰባክያን ምላሳቸው እንዳይገነጠል፣ የሚናገሩትና የሚያስቡት እንዳይለያይ እና በዚህ በኩል ዳንኤል በጣም እግዜር ይስጥልን። በምዕመናን ስም ሆኜ አመሰግናለሁኝ። በርታልን፣ ጠንክርልን። የበለጠ ደግሞ ወደፊት 60 ዓመት እንደው 70 ዓመት እድሜ ሰጥቶ ደግሞ የበለጠ እንደው ጥሩ አስታራቂ አባት ትሆነናለህ ብዬ ተስፋ አደርጋለሁ። እንግዲህ ተስፋ ማድረግ አይከለከልም። ሎተሪም ተስፋ ይደረጋል። እንኳን መንገድ ላይ ውጤቱ እየታየ ያለ ሰው ቀርቶ ውጤቱ የሎተሪም ተስፋ እናደርጋለን።
በሃይማኖቱ የሚረቁና ምን ብያለሁ የሚራቀቁ ናቸው። አንዳንድ ጊዜ አዋቂ ማለት አማኝ ማለት ላይሆን ይችላል። አማኝነት እውቀት እንዲያውም ብዙ ጊዜ ተናግሬያለሁ። እምነት የተለየ እውቀት በሃይማኖት የተጠራቀመ ወሬ ነው የሚሆነው። አሁን እኛ እውቀት አለን ትንሽ ትንሽ። ለምሳሌ የኔ እናትና እኔ በእውቀት እንለያያል፣ በእምነት እሷ ትበልጣለች፣ በእውቀት እኔ እበልጣለሁ። የትኛው ያጸድቃል? እምነቱ ያጸድቃል። ምክንያቱም ሃይማኖት ሽምደዳ አይደለም እውነቱን ለመናገር። እና አለቃ ገብረሐና በዚህ በኩል ብዙ ጊዜ እንደውም ይባላል አለቃ ገብረሐና አንድ ሴትዮ ጠይቀው እምቢ አላቸው ይባላል። እና ሴትዮዋ ቅዱስ ጊዮርጊስ ቤተክርስቲያን ተጠግተው ሲጸልዩ አለቃ ከውስጥ በኩል አይተው ተደብቀዋል። እንደው ቅዱስ ጊዮርጊስ እንደው ተለመነኝ ታረቀኝ እያሉ አስታርቀኝ አማልደኝ ትላለች ሴትዮዋ ከልቧ እየወደቀች። አለቃ ገብረሐና ገብረሐናን እሺ ካልሽው ይቅር አልልሽም። ጌታዬ ምን አልከኝ? ገብረሐናን እሺ ካላልሽው ይቅር አልልሽም። እሺ ብሎ ይሄዳሉ። ሴትዮዋ ማታ አለቃ ይመጣሉ። ሴትዮዋ እንግዲህ ተዘጋጅተው ያው ቅዱስ ጊዮርጊስ ነው ያዘዘው፣ እሳቸው የሚያውቁት ነገር የለም የሚሆነውን ነገር አደረጉ ይባላል። እና እንዲህ አይነት ፈሊጥ አሁን ብዙ ጊዜ እንደው መምህር የሻው ሲያቀርቡ ባለመኖር በጣም አዝናለሁ። እውነቱን ለመናገር እኔ ይሄን 150 ዓመት ሳይረሱ መቆየት ብዙዎቻችን እኮ ለአርባችን እኮ የሚያስታውሰን የለም። እኔ አሁን ብሞት ለአርባዬ እንደው ደብተር ላይ ስሜ ካልተገኘ ማን ያስታውሰኛል? አለቃ ገብረሐና አፄ ዮሐንስን፣ አፄ ምኒልክን፣ አፄ ቴዎድሮስን እነ እቴጌ ይሄን ሁሉ ዘመን ያቋረጡ ዘመን አቋርጦ ጊዜን ማስረጀት ቀላል አይደለም። ብዙዎቻችን ጊዜ እያስረጀን እየጠፋን ዘመን እና አለቃ ዘመን ያስረጃል፣ ጊዜን ያስረጃል። መሳቂያ መሆናቸው ውስጥ ቀላል ነገር ነው። ቀላል ቦታ ነው። የሐዘን በሰፈነበት ሳቅ እንደ ነዳጅ እየተቆፈረ በሚወጣበት ሀገር፣ ብሶት ባለበት ሀገር መተንፈሻ ማግኘት እና እኔ አለቃ ገብረሐና ሊቅ ናቸው እንጂ እኔም ዳንኤል ቅዱስ ናቸው አላልንም። ይያዝልን ጻድቅ ናቸው አላል፣ ሊቅ ናቸው። በእምነቱ የረቀቁ ሳይሆኑ በእምነቱ የተራቀቁ ናቸው። እንግዲህ በእምነቱ ከተራቀቁ ደግሞ እንደው መጨረሻ ብለዋል ይባላል። እና ማዘንጊያ እንደው እባክዎት ቀልዱ በቃዎት፣ እንደው ቁም ነገረኛ የሆኑ አላቸው ይባላል። ማዘንጊያ አረፈሽ እንጀራውን አምጪ፣ 80 አሐዱ መጻሕፍት መክረውኝ አልተመለስኩ፣ አሁን አንቺ መክረሽ ሊመለስ አሉ ይባላል።
የበለጸገች በታሪክ በእውነት ህዝባችን ሆዱ እየራበው ጭንቅላቱ የሞላ ህዝብ፣ የኛ ህዝብ እውነቱን ለመናገር እየራበው በሚሊዮኖች ብር አውጥቶ ኮንሰርት የሚካፈል ጀግና ነው። ጎበዝ ህዝብ። አንዳንድ ጊዜ የእንትና ካሴት ይህን ያህል ሚሊዮን ብር ተሸጠ ሲባል ለንደን የተሸጠው አዲስ አበባ ነው ብዬ እጠይቃለሁ። ምክንያቱም ጀግና ህዝብ እንደዛ አረጎት የመዝሙር ካሴት ይገዛል፣ እንደዛ አረጎት መስጊድ ይሄዳል፣ እንደዛ አረጎት ቤተክርስቲያን ይሄዳል። አሜሪካውያን ኢትዮጵያ ውስጥ ቢኖሩ ወደ እግዚአብሔር ክርስቲያን ይተኩሱ ነበር። ያለ መብራት አይኖሩም፣ ያለ ውሃ አይኖሩም። በጣም ከባድ ነው። እኛ ግን ያለ ውሃ መኖር እንችላለን። እኔ በቀደም በአንድ ፕሮግራም ላይ ተናግሬያለሁ። የኢትዮጵያ ሕዝብ በ21ኛው መቶ ክፍለ ዘመን ለ21ኛው መቶ ክፍለ ዘመን የሚመጥን አኗኗር አይደል የሚመጥን አሟሟት እንኳን አላየም። ምክንያቱም በ21ኛው መቶ ክፍለ ዘመን ሰው የሚሞተው በካንሰር፣ በስኳር፣ በሌላ በሌላ አሁንም በምግብ እጥረት የሚሞቱ ሰዎች አሉ። ስለዚህ እኔ ለ21ኛው መቶ ክፍለ ዘመን የሚመጥን አሟሟት ይስጠን እግዚአብሔር። አኗኗሩ አልተቻለም። ስለዚህ እና ቅድም ስናገር ሀገር የሚለውን አባቶቻችን አህጉር የሚል ስያሜ ሰጥተው አሁን የአፍሪካ ሀገሮች አንድ ላይ ሲጠሩ ምን ይባላሉ? አህጉር። ሀገር የሚለው ሲበዛ አህጉር ነው። አንዳንድ ጋዜጠኞቹ አፍሪካ የምትባል አህጉር ይላሉ። አፍሪካ የምትባል ሀገሮች እንደማለት ነው። እንግዲህ ቋንቋውን እንደው እችን እንኳን ቁም ነገር ብትጠይቁንና ብናስረዳ ጥሩ ነበር። ሀገር በነጠላ ነው፣ አህጉር በብዙ ነው። ኢትዮጵያ ሀገር ናት። ብሔር ኪዳነ ወልድ ክፍሌ መዝገበ ቃላት ላይ ብሔረ ሰፋ ብሔር የሚለው ብዙ ትርጉም ነው ያለው። በቤተ ክርስቲያን ትምህርት ብሔር አንቀጽ ይሆናል፣ መጽሐፍ ይሆናል። በጣም ብዙ ትርጉም ነው ያለው። በሌላ ቦታ ደግሞ ሀገር ይሄ የብስ የብሱ ደረቅ ደረቅ ቦታውን ሀገር ብሎት ይገኛል። ስለዚህ በጥቅሉ እንደው ወደ መዝገበ ቃላት ትንታኔው ትተን ሀገር የምንላት ኢትዮጵያ ሀገራችን ናት። ይቺ ሀገር ስናገባ የምንሞሸርባት፣ ስንሞት የምንቀበርባት ነው። ሰዎች ከአሜሪካ ዶላር እንኳን ባይልኩ ሬሳችን ይዘው ኢትዮጵያ ውስጥ ነው የሚመጡት። አሜሪካውያን HIV ያለበት ሰው አይቀበሉም ነበር። ሀገራችንን ከነ በሽታችን ተሸክማን ትኖራለች። እኔ ስለ አንድነት ያቀነቀን ሰዎች፣ ስለ ኢትዮጵያዊነት ያቀነቀን ሰዎች እኔ ቆም ብለን ያቀነቀንበትን መንገድ ማሰብ ያለብን ይመስል እንደው ከ3 ቀን በፊት እዛ አዳራሽ ነበርኩኝ። እኔ አንድ የአምባሳደር ዘውዴ ረታ መጽሐፍ በሲዲ ተዘጋጅቶ ነበርኩ። ስለ ኤርትራ ሲነሳ ኤርትራውያን እንኳን ተገነጠሉና አይተውት ቀምሰውት መጡ። እንኳን ቀምሰነው መጣን፣ እንኳን ተቀማመስን። ጥሩ ነው። አሁን ዛሬ ባለፉት 4ና 5 ወራት ካናዳና አሜሪካን ብዙን ያሳለፍኩትና ብዙ ኤርትራውያን እያገኘሁ ነበር። ከሪፈረንደም እኩል ነው የተደሰቱት። እውነቱን ለመናገር ያን ጊዜ ድምፅ ሲሰጡ የውሳኔ ህዝቡ ጊዜ በጣም ተደስተው ነበር። ፈንዲሻ ሁሉ ያገዙ ሰዎች አሉ ይባላል። ዛሬ አስመራ ላይ ያ ሁሉ ደስታ ሲታይ እውነት ኢትዮጵያውያን ተገነጣጥለው ነበር ወይ? በአንድ ሰው መመሪያ ክላሽ ይዘን ፎከርን፣ በአንድ ሰው መመሪያ ደግሞ ዘንባባ ይዘን ዘመርን። ሁለቱንም ጊዜ ልክ ነን። በነገራችን እኔ በዚህ እንዳትሳሳቱ፣ ጠመንጃም ይዘን የገደልነው ልክ ነን፣ ዘንባባም የዘመርነው ይዘን ልክ፣ ሁለቱም ጊዜ ልክ ነን። ነገሮችን እያመጣጣቸው ነው ማየት እንጂ አንዳንድ ጊዜ ሰላም ያስፈልጋል፣ ፍቅር ያስፈልጋል፣ መገዳደል አያስፈልግም። በአንድ ፕሮግራም ላይ እኔ ጦርነት እንዲጠፋ ከመጸለይ ምክንያታዊ ጦርነት እንዲኖር መጸለይ ጸሎቱ ቶሎ እንዲሰማ ያደርጋል ብዬ የሃይማኖት ትምህርት ነው ብሎ ሰዎች አጉረመረሙ። ይሄ አንዳንድ ጊዜ ያልተጨበጠ የምናብ የህልም አለ ነው። ልቦለድ ውስጥ የምናያቸው እንትኖች እኮ አሉ። አሁን ልቦለድ አንዳንድ ጊዜ ልቦለድ ውስጥ ያሉ ትዳሮች አሉ፣ ፊልም ውስጥ ያሉ ትዳሮች አሉ የሚያጓጉ፣ መሬት ግን የሉም። ደስ የሚለው ነገር ለዚህ ነው ደራሲያን በብዛት ትዳር የማይሳካላቸው መጽሐፍ ውስጥ ያሉ።
ባለፈው የጻፈው አንድ ሰው ሽማግሌዎቻችን የት ገቡ የሚል ጥያቄ ነው። የኔም ጥያቄ ነው እውነቱን ለመናገር ሽማግሌዎቹ የት ገቡ? የ60 ዓመት የ70 ዓመቶቹ እንደ ጠጅ ድሮ ቀረ ጮማ ድሮ ቀረ ሳይሆን ፍቅር ድሮ ቀረ የሚሉት የት ገቡ? በእውነቱ የኦሮሞ ሽማግሌ የት አሉ? የሱማሌ የትግራይ ሽማግሌ የት አሉ? ልጆቹን ተረጋጉ የሚሉ አርቃችሁ አስቡ የሚሉ የአማራ ሽማግሌዎች የት አሉ? ምሁራኑ የት አሉ? እነዚህ እግዚአብሔር ይሄ አሁን ያለንበት መንገድ ተዘናግተን ለተወሰነ ጊዜ ካመለጠን ለዘላለም አናገኘው። እርግጠኛ ሆኜ ልነግራችሁ እችላለሁ። ይሄን ምክንያቱም ለዚህ እኔ ብዙ ማስረጃ መጽሐፍ ውስጥ መጥቀስ አያስፈልገንም። ሶማሌን ተመልከቱ። ዚያድ ባሬ ከወረደ በኋላ ዛሬ ዚያድ ባሬ መልሶ ሶማሌ ቢመጣ በእውነቱ ጽላቱን የሚቀርጹለት ይመስለኛል። ጋዳፊ ዛሬ መልሶ ሊቢያ ቢመጣ ጽላት የሚቀረጽ ይመስለኛል።
ጽላት የለም እዚያ ይመስለኛል። እንግዲህ ሌላ የሚጻፍ ነገር ይጻፍለታል ብዬ አስባለሁ። ስለዚህ እኔ ቆም ብለን እናስብ ለማለት ነው። ሌላ እንደው ለሁለት ደቂቃ ከፈቀድሽልኝ ከዚህ ጋር የማይገናኝ የድሮ ቅኔ ልንገራችሁ። በድሮ ጊዜ ሁለት ወንድማ አባትና ልጅ የቅኔ መምህራን ነበሩ። አባትየው የመጀመሪያ መምህር ናቸው፣ ልጁ የሁለተኛ መምህር ነው። ከአባትየው ልጁ ብሶ መጣ በእውቀት እና አባትየው ቅኔ ሲቀኙ ምን አሉ? ኩሉ ይታደግ እማሃደግዎ አሉ። ከተውት ሁሉ ይተዋል አሉ። አባዬ ለዚህ ብለህ ነው ወይ ጎጃም የተንከራተትከው? ይሄ እኮ ቅኔ አይደለም አለ ልጁ። እና እሳቸው ምን የእሳቸውን ሀሳብ ልጨርስ። ኩሉ ይታደግ እማሃደግዎ። ከአፄ ኢያሱ የሚባለው የጎንደር ንጉስ መንነው ገዳም ገብተዋል እና ከተውት ሁሉ ይተዋል። ስለዚህ አፄ ኢያሱ ቤተ መንግስትታቸው ገዳም ገብተዋል። ለካ ዙፋንም ለምናና ይተዋል፣ ቤተ መንግስት ትቶ መመንን ይቻላል ብለው እሳቸው ያናመሰገኑና ወደኋላ ግን እኛን ሲወቅሱ ምናምን እኛ ግን ከሁለቱም ነው የተፈናቀል ነው፣ ጽድቅን አናስባትም ጽድቅም እኛን አታስበንም አሉና ምን አሉ? እስመ ጊዜ ብዕልነ ንትዔበይ ወጊዜ ንዴትነ ንሰርቅ። ሀብት ስናገኝ እንመጻደቀ ትዕቢተኞች ነን፣ ስንደይ እንሰርቃለን። ስለዚህ ሰው ከሀብትም ከድህን ሶስተኛ ቦታ የለም። ትዕቢተኛ ስንሆን ሀብት ስናገኝ የምንተብት ከሆነ፣ ድህነት ሲያገኘን የምንሰርቅ ከሆነ በየትኛው ልንሰርቅ የምንችለው? ሁለቱም በር ተዘግቷል ብለው እሳቸው አቀረቡ። የለም አባዬ ለዚህ ቅኔ መድከም አልነበረብህም በጣም ትንሽ ነው አለና እሱ ገልብጦ ምን አለው ይባላል? ኩሉ ይታጣ መሐሰስዎ፣ ሲፈልጉት ሁሉ ይታጣል ነው ትልቁ አለና ምን አለ? በመጽሐፍ ቅዱስ ሶስት ሰዎች ጠቀሰ። በዮሐንስ ራእይ ምዕራፍ 9 ቁጥር 6 ላይ ስታነቡ የሚገርም ነው። በዛን ዘመን ሰዎች ሞትን ይፈልጉታል፣ ሞትን አያገኙትም። ሊሞቱ ይመኛሉ፣ ግን ገደል ቢወድቁ መከስከስ የለም፣ ባህር ቢሰጥሙ መጥለቅ የለም፣ ኤሌክትሪክ ቢጨብጡ መብራት ይሄዳል። በአሁኑ ጊዜ እንደውም ጥሩ ነው። መርዝም ቢጠጡ ተንኮለኛ ነጋዴ እንዲያተርፍል ብዙ ውሃ ይጨምርበታል፣ ሊያቀጥነው ይችላል። ስለዚህ ሞት ተፈልጎ የማይገኝበት ከመጽሐፍ ቅዱስ ውስጥ ሰዎች ለመሾም እንጂ የተጋደሉ ለመሞት የተጋደለ ሰው የለም። አብዛኛው ዓለም ላይ ያለው ሩጫ ከሞት ለማምለጥ ነው። ነገር ግን ሲፈለግ ሞት ራሱ ይታጣል ብሎ የሰውየውን ቅኔ ያከሸፈባቸውና እንደው ሞትንም ፈልገን በትክክል መሞትም እንዳይታጣ ጥንቃቄ ይጠይቃል ለማለት ነው።
ሰሞኑን ካስደነገጡኝ ሶስት ነገሮች ልነሳ። አንድ የጌዴኦ ረሃብ፣ ሁለት የአውሮፕላኑ መከስከስ፣ ሶስት የፖለቲካ ፓርቲዎች 107 መድረሳቸው። ምክንያቱም አውሮፕላኑ ተከስክሶ ወጥቶለታል። 107ቱ ፓርቲዎች ሲከሰከሱ ብዙ ህዝብ ያልቃል እና እነዚህ እንደሚከሰከስ አውሮፕላን የምቆጥራቸውና አቤቱ ጌታ ሆይ 107ቱን እንደው ቢያንስ ቢያንስ ወደ 7 አምጣልን ወይም እንዲፈርሱ እርዳን። ኔትወርክን አርቅልን። ሌላው ጸሎቴ ነው። ኔትወርክ ቅድም ዳንኤል እንደተናገረው እኔ ብዙ ጊዜ እዛ ሀገር ኔትወርክ ችግር አለ ምናምን ሲባል ጥሩን ነገር እንደ መጥፎ እያያችሁ ታው ቴሌ በዚህ በኩል እግዚአብሔር ያስንፍልን፣ ኔትወርክን ያጥፋልን። በዚህ አይነት እንደ ፈረንጆቹ ሙሉ ኔትወርክ ቢኖር አልቀን ነበር ማለት ነው። እና አይነ ስውር ስለሆነ ነው እንዳትሉኝ፣ እያያችሁ የምታነቡት የማናየውን ሁሉ እየጎዳን ስለሆነ ነው። ሰሞኑን የአድዋ በዓል ሲከበር 123ኛ ዓመቱ ነበርና ከዛሬ 127 ዓመት በፊት ኢትዮጵያውያን ብዙ ችግር ኑሮባቸው የአስተዳደር በደል ኑሮባቸው በየደጃዝማቹ በየምኑ እየተጨቆኑ እየተገፉ እየተበደሉ፣ ነገር ግን ለመበደል እንኳን ሀገር ላይ ማልቀስ ይበልጣል ብለው በቋንቋ በሃይማኖት ሳይለያዩ አድዋ ላይ ዘምተው ጥቁር አፍሪካን አኩርተው ነበር። ከ123 ዓመት በኋላ ዛሬ ደግሞ በቋንቋ ተለያይተው በአስተሳሰብ ተለያይተው ትንሽ ብልጭ ያለችውን ሻማ ለማጥፋት ትንፋሽ እያዋጡ ነው። ሻማው ይጠፋል አይጠፋም? መጀመሪያ በትክክል ከለኮስ ነው አይጠፋም። እኔ ቅድም መምህር ዳንኤል በሰጠው ተስፋ ነው የምስማማው። እኔ ከዚህ በፊትም በሌላ ቋንቋ የሐሳብ መስጫ ሳጥን አንሁን ብዬ ነበር። ሰዎች መርዝም ወተትም ሊሸጡ ይችላሉ። መርዝ አትሽጥ ብሎ መከልከል አይቻልም። ሰውየው ከመርዝ ይልቅ ወደ ወተት እንዳጋድል ማድረግ ግን ይቻላል።